شبابنا هيا إلى المعالي، هيا اصعدوا شوامخ الجبال، هيا اهتفوا يا معشر الرجال، هيا اهتفوا يا معشر الرجال، قولوا لكل الناس لا نبالي، قولوا لكل الناس لا نبالي.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ እንግዲህ ከኔ ጋር ትንሽ ቆይታ ስለ ራዕይ እናደርጋለን። ራዕይ ምንነት፣ ወጣትነትና ራዕይ፣ ታላቅ የራዕይ ተምሳሌም በዚህ አጋጣሚ ለማየት እንሞክራለን። ከዛ በፊት እንደው አጠር ያለች ስለ ራዕዬ የምትገልጽ ግጥም ነክ ነገር ለማቅረብ እፈልጋለሁ። ይታየኛል ሩቅ አይደለም፣ ሀገራችን ነፃ ሆና ከቸነፈር ከጭቆና፣ ነፃ አየር ሲነፍስባት፣ ሰላም ዘንቦ ሲፈስባት፣ የእውቀት ፍሬ ተዘርቶባት፣ ፍትህ ሰፍኖ ሲያብብባት፣ ሁሉም ዜጋ በእኩልነት አድሎ ሳይኖር በእምነቱ ተከብሮለት ማንነቱ፣ ተጠብቆ አንድነቱ፣ ተመስክሮ ጨዋነቱ፣ ይታየኛል ሩቅ አይደለም፣ ሁሉም ዜጋ በእኩልነት ሲኖርበት በአንድነት። እንግዲህ ብዙ ሰዎች ስለ ራዕይ፣ ስለ ራሳቸውም፣ ስለ ሀገር ራዕይ፣ ስለ ሰዎች ራዕይ ያወራሉና በመጀመሪያ ራዕይ ምንድን ነው? ለምንስ ያስፈልጋል? ማን ናቸው ባለ ራዕይ? ራዕይ የሌላቸው ሰዎች ምንድን ናቸው የሚለውን ራዕይ ማለት ብዙ ሰዎች፣ ብዙ ምሁራን ትርጓሜ እንደሚሰጡት ዛሬ ላይ ሆነን ስለ ነገ በአይነ ህሊናችን ላይ የምንስለው ምስል ነው ይሉታል። ለምን ግን ዛሬ ላይ ሆነን ስለ ነገ በአይነ ህሊናችን የሆነ ምስል መሳል አስፈለገን? ነገሮች ሁለት ጊዜ ይፈጠራሉ ይባላል። አንደኛ በአይነ ህሊናችን፣ ከዛ ቀጥሎ ደግሞ በእውን በአካል ነገሮች ለሁለተኛ ጊዜ ይፈጠራሉ ይባላል። ብዙ ጊዜ እንዲህ አይነት ነገሮችን በራዕይ ሳይሆን የምናውቀው ቤት ስናሰራ blueprint የሚባል ነገር አለ አይደል? ዲዛይን እናሰራለን። Blueprint ኡ ልክ እንደ vision፣ እንደ ራዕይ መጀመሪያ የሚሰራ ነገር ነው። ከዛ በኋላ ያ blueprint ምድር ላይ ሲሰራ ቤት፣ ህንፃ የሚያምር ነገር ሆኖ እናየዋለን። ስለዚህ ራዕይንም ልክ እንደዛው ልናሳካ የምንፈልገውን፣ ነገ ልናየው የምንፈልገውን ነገር ግልጽ በሆነ መልኩ በአይነ ህሊናችን ላይ ቀርጸን ለሱ ኖረን፣ ለሱ ለፍተን፣ ለሱ መሞት ስንችል ራዕይ ያለን እንላለን። ምን አይነት መገለጫዎች አሉት? እንዴትስ ራዕይ ሊፈጠር ይችላል የሚለውን በተወሰነ መልኩ ለማየት እንሞክር። ራዕይ ዝም ብሎ ቁጭ ብለን በምቾት ላይ ሆነን ምንም ነገር ሳያሳስበን የሚፈጠር ነገር አይደለም። ራዕይ የሶስት መሰረታዊ ነገሮች ውህደት፣ የሶስት መሰረታዊ ነገሮች የሚፈጥሩት ግጭትና ፍጭት ውጤት ነው ይላሉ። እነዚህ ሶስቱ ነገሮች አንደኛውና ዋነኛው የህይወት ትርጉም ነው። ለምንድን ነው የተፈጠርነው? እዚች ምድር ላይ አንድ ሰው የተፈጠረበትን ዓላማ በግልጽ ሲያቅ ራዕይ መሰነቅ የሚጀምርበትን ነገር ማወቅ ይጀምራል። እኛ እንደምናውቀው የተፈጠርነው ለታላቅ ዓላማ ነው። አላህ ሱብሓነሁ ወተዓላ በቁርአኑ እንደሚለው إني جاعل في الأرض خليفة፣ በምድር ላይ የኔ ምትክ አድርጌ ፈጥሬያቸዋለሁ። የአላህ ምትክ አምባሳደር ሆነን ተፈጥረናል። ይሄ በጣም ታላቅ የሆነ ትልቅ ራዕይ ነው። ሁሉም ሰዎች እዚች ምድር ላይ ኖሮ ሲያልፉ የሚቀዱት ራዕይ ከዚህ ራዕይ ሊወጣ አይችልም። እኛ እዚች ምድር ላይ የአላህ አምባሳደር ስንሆን ፍትህን እንድናሰፍን፣ ስለ እውነት እንድንኖር፣ ስለ እውነት እንድንሞት፣ እሱን ብቻ እንድናመልክ፣ በውስጡ ብዙ ነገሮችን፣ ምድርን እንድናለማ ብዙ ነገሮችን የያዘ ነው።
ስለዚህ የራእዩ መነሻ ጽንሰ ሐሳብ አላህ ሱብሓነሁ ወተዓላ እኛን ከፈጠረበት ትልቅ ዓላማ ጋር የተሳሰረ ይሆናል። ይህ ብቻ ግን በቂ አይደለም። እንደ ማንኛውም ሰው በምድር ላይ ስንኖር በዕለት ተዕለት ህይወታችን የምናያቸው የማያስደስቱን ነገሮች አሉ። በዚህ ዘመንማ እንደምታውቁት አይናችንን ጨፍነን ጆሮአችንን ዘግተን ካልሆነ የምንሄደው በእያንዳንዱ ደቂቃ ላይ በእያንዳንዱ ቦታ ላይ የምናያቸው ነገሮች ፈጽሞ የሚያስደስቱን አይደሉም። በማህበራዊ ህይወት ላይ፣ በኢኮኖሚ ላይ፣ በፖለቲካ ድህነቱ፣ ጭቆናው፣ ልዩነቱ፣ ኢፍትሐዊነቱ፣ ሁሉም ነገር እግር አውጥቶ መንገድ ላይ ይጓዛል። እኛ ባላየ ባልሰማ አንዳንድ ጊዜ እናልፈዋለን። አንዳንድ ጊዜ አይናችንን ገለጥ አድርገን ስናይ መኖሩላ ሊያስጠላን ይችላል። ስለዚህ ሁለተኛው ነገር ተጨባጩ ላይ ያለው ሁኔታ ምቾት ሲያሳጣን ማለት ነው። ሁለቱ ብቻ በቂ አይደለም። አላህ ያስቀመጠልን ትልቅ ራዕይ አለ። እኛ ደግሞ ያልተመቸን ነገር አለ፣ እንዲሆን የምንፈልገው ነገር አለ። ሁሉም ሰው ግን ይሄን ነገር ለብቻው ሊቀይረው አይችልም። ሁሉንም ነገር አንድ ሰው ሊሸከመው አይችልም። ስለዚህ ምን ያስፈልጋል ማለት ነው? የኔ ሚና ምንድነው ብሎ መለየት ይፈልጋል። ራዕይን፣ የግል ራዕይን ለመዘን የኔ ሚና ብሎ አንድ ሰው፣ አንድ ወጣት ሲሰንቅ አላህ ሱብሓነሁ ወተዓላ እኔ ጋር ምን አይነት ተሰጥኦ ውስጤ ላይ አስቀምጧል፣ ምን አይነት ፍላጎትስ ለየት ያለ ፍላጎት እኔ ጋር አስቀምጧል። Talent ና passion የሚሉት ማለት ነው። ስለዚህ አላህ ካስቀመጠልን ዓላማ መጥፎ ከሆነ ተጨባጭ ሁኔታ እኛ ውስጥ ካለው አቅም፣ ጉጉት፣ ፍላጎት ሶስቱን ነገሮች ሲሳለጡ በየቀኑ ስንጨነቅ የሚወለድ ሐሳብ፣ ስለ ነገ የሚታለም ነገር በአጭሩ ራዕይ የሚባለውን ነገር ይወርዳል ማለት ነው። ሁላችንም ባለ ራዕይ ለመሆን ዝግጁ ነን? ኢንሻአላህ። ብዙ ምሁራን አንድ ራዕይ አምስት መሰረታዊ ነገሮች አሉት በሚለው ይስማማል። ብዙ ምሁራን በተለያየ አይነት መልኩ ራዕይ ሲባል እንዲህ መሆን አለበት፣ እንዲህ መሆን አለበት ብሎ ይገልጻሉ። እኔ ለዚህ መድረክ ለማስታወስ በሚመች መልኩ የራሴ የሆነ አምስት 5 G's of vision በሚል አስቀምጣቸዋለሁ። እንዳልኳችሁ ለዚህ መድረክ በሚሆን መልኩና ለማስታወስ በሚመች መልኩ ራሴ ያስቀመጥኳቸው ወይም summarize ያረኳቸው ናቸው። ስለዚህ አንድ ራዕይ ጥሩ ራዕይ፣ ታላቅ ራዕይ የምንልበት መገለጫዎቹን ነው አሁን የምነግራችሁ። ለማዳመጥ ዝግጁ ናችሁ? የመጀመሪያው ራዕይ የምንለው ነገር መነሻ የመጀመሪያው G gap ላይ መሰረት ያደረገ መሆን አለበት። Gap የሚለውን የመጀመሪያው G ይገልጻል። ስለዚህ ምን ክፍተት አለ? በተጨባጭ በራሳችን ህይወት፣ በቤተሰባችን፣ በአካባቢያችን፣ በሀገር እንዲሁም ዓለም ላይ ምን አይነት ክፍተት እናያለን? ያንን እንግዲህ አይንን በደንብ ከፍቶ ማየት ይፈልጋል። ስለዚህ አንድ ራዕይ መነሻው gap ወይም ደግሞ የሆነ ያልተመቸን ነገር መኖር መሆን አለበት ማለት ነው። ሁለተኛው G አንድ ራዕይ ታላቅ ራዕይ ለመባል grounded መሆን አለበት። Grounded ስንል gap ልናይ እንችላለን፣ ግን ተጨባጩን በደንብ ያገናዘበ መሆን አለበት ራዕዩ ራሱ ማለት ነው። Okay፣ ክፍተት አለ፣ ድሃዎች አሉ፣ ጭቆና አለ፣ በቤተሰብ ህይወት አልተመቸንም፣ የሆነ ቦታ መድረስ እንፈልጋለን። ያንን gap ካየን በኋላ ያንን gap በተጨባጭ መረጃ በደንብ ባገናዘበ ሁኔታ መታየት አለበት። እንግዲህ ተጨባጭ ስንል ለምሳሌ ድሃዎች እዚህ አካባቢ ቢኖሩ ስንት ድሃዎች አሉ? እነዚህን ሰዎች ከድህነት ለማውጣት ምን ያህል ገንዘብ ያስፈልጋል? ምን ምን እውቀቶች ያስፈልጋሉ? ምን ምን የፖሊሲ እንትኖች ያስፈልጋሉ የሚለውን ተጨባጩን በደንብ ማጥናት መተንተን ይፈልጋል ማለት ነው። ስለዚህ ስንት G ጨረስን? ሁለት። የመጀመሪያው gap ኡን analyze ማድረግ፣ ሁለተኛው grounded መሆኑ፣ ከተጨባጩ ጋር በደንብ የተብራራ መሆኑን ማረጋገጥ ነው። ሶስተኛው gradual መሆኑ፣ ሂደታዊ መሆኑ። ብዙ ሰዎች ስለ ራዕይ ያላቸው የተሳሳተ ግንዛቤ ምንድን ነው? ቁጭ ብሎ የመጨረሻውን ትልቁን ግብ በአንዴ ማየት ይፈልጋሉ። ይሄ በጣም የተሳሳተ ነው። ሰዎች ለገባቸው ልክ ራዕይ በገባቸው ልክ እየኖሩ ሲሄዱ ነው ትልቁን ራዕይ የሚፈጥሩት። ብዙ ጊዜ፣ አንዳንድ ጊዜ አንዴም ሊፈጠር ይችላል። ግን አብዛኛው ጊዜ እውነተኛው ነገር ምንድነው? ሰዎች በገባቸው ልክ እየለፉ ሲሄዱ በመንገዱ ላይ ነው ትልቁን ራዕያቸው የሚያገኙት። ብዙ ምሳሌዎችን ማንሳት እንችላለን፣ በኋላ እንመጣበታለን። ስለዚህ gradual መሆኑን መርሳት የለብንም፣ ሂደታዊ መሆኑን። ስንት ቀረን? ሁለት። አራተኛው ራዕይ፣ የራዕይ መገለጫ ጎል ሊኖረው ይገባል። ግልጽ የሆነ ግብ። Process ኡ ሂደት እንዳለ ሁላ ግቡም አንድ የሚያበቃ አይደለም። በዚህ ጊዜ ይሄን፣ በዚህ ጊዜ ይሄን፣ በዚህ ጊዜ ይሄን መድረስ እችላለሁ ብሎ ያልተቀመጠ ግብ የሌለው ራዕይ የቀን ቅዠት ሆኖ ሊቀር ይችላል። መለኪያም አይኖረውም። የመጨረሻውና በጣም አስፈላጊ የሆነው አንድን ራዕይ ታላቅ ራዕይ የሚያሰኘው ራዕዩ great መሆን አለበት። ታላቅ ዓላማን ያነገበ፣ ቅድም ካልኳችሁ የህይወት ትርጉም ጋር፣ የመኖር ትርጉም ጋር የተሳሰረ መሆን አለበት። እኔ አንዳንድ ጊዜ አይገባኝም፣ ሰዎች ዲግሪን መያዝን እንደ ራዕይ ሲይዙት ግራ ይገባኛል። ራዕይ መሆን ያለበት ከዲግሪ መያዙ በስተጀርባ ያለ። ፕሮፌሰር መሆን ለኔ ብቻውን ራዕይ ሲሆን ትርጉም አይሰጠኝም። በዛ ምንድን ነው የምሰራው፣ ማጋ ነው የምደርሰው የሚል ትልቅ purpose ያለው፣ ከተፈጥሮ ከተፈጠርንበት ዓላማ ጋር ሊተሳሰር የሚችል መሆን አለበት። ስለዚህ greatness ኡ የራእዩን ትልቅነት የሚያሳየን ይሆናል ማለት ነው። ብዙ ጊዜ ራእይ ብለን የምናስባቸው ግን ራእይ ያልሆኑ ነገሮች አሉ። አብዝቶ መብሰልሰል ራእይ ይመስለናል። ምናልባት ለራእይ መነሻ ሊሆን ይችላል፣ ግን ያ ራእይ አይደለም። ምኞት ትልቅ ልንመኝ እንችላለን። ዓለም ላይ ፍትህ እንዲሰፍን ማይመኝ የለም አይደል? ግን ምኞት ነው። ወደኛ ግል ራእይ አልተቀየረም። ሀብታም መሆን እንፈልጋለን። ለድሆች መድረስ እንፈልጋለን። በዚህ level ግን ከምኞት የዘለለ ነገር አይደለም። አንዳንዱ እንደውም የቀን ቅዠት የሚመስልም ነገር ሊሆን ይችላል። ስለዚህ ብዙ ማሰብ፣ መብሰልሰል፣ መመኘት ምናልባት ለራእይ ትንሽ አስተዋጽኦ ያደርጉ ይሆናል እንጂ ራእይ አይደለም። ስለዚህ ከእንደዚህ አይነት እንትኖች መራቅ። መጻፍ፣ አንዳንድ ሰው ደግሞ እንዲህ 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 መድረስ ይፈልጋል ብሎ መጻፍ ራእይ ያለኝ፣ መጽሐፉ መጥፎ ነው እያልኩ አይደለም። ያ ግን ራእይ ያለው የሚያስብል ደረጃ አይደለም ማለት ነው። እስኪ ስለ አንድ ታላቅ ስብዕና ላስተዋውቃችሁ። በሱ ህይወት ውስጥ በደንብ ራእይን አይቼበታለሁ። ውስጤን በደንብ shake ያደረገኝ ስብዕና ነው። ምናልባት ብዙዎቻችሁ ልታውቁት ትችላላችሁ፣ ግን ደግማችሁ ብትሰሙትም አሰልቺ ይሆናል ብዬ አላስብም። ሰውየው የኢኮኖሚክስ ፕሮፌሰር ነው። በትምህርት ዓለም ከመጀመሪያ ዲግሪ እስከ PhD እስከ ፕሮፌሰር የደረሰ፣ ሱፉን አድርጎ ከረባቱን አድርጎ በጣም fancy የሆነ የኢኮኖሚክስ ንድፈ ሐሳብ class ውስጥ ያስተምራል። ታሪኩን እመጣበታለሁ። የደረሰበትን ነገር ልንገራችሁና እንዴት ደረሰ፣ ህልሙ ምን ነበር ወደሚለው እመጣለሁ። ስሙን አልነግራችሁም። በ2006 ዓመተ ምህረት የኖቤል ተሸላሚ ነበር። ከ50 በላይ የክብር ዶክተሬቶችን አግኝተዋል። በ magazine መጽሔት ላይ ከ12 influential leader ውስጥ አንዱ ተብሏል። ነገር ግን እሱ የተወለደው በጣም ድሃ የሚባል አካባቢ ውስጥ ነው። በ1940 ዓመተ ምህረት ባንግላዴሽ ውስጥ ነው። ስሙ መሐመድ ዩኑስ ይባላል። መሐመድ ዩኑስ ትምህርት ላይ ትምህርት የመማር እድል አግኝቶ ቢማርም ውስጡ ግን የሚረብሸው ነገር አለ። በ1974 ዓመተ ምህረት፣ ያም ማለት በ34 ዓመቱ፣ ከባድ ረሃብ ተከስቶ ነበር ሀገሩ ላይ። በአንድ በኩል ዩኒቨርሲቲ ውስጥ ገብቶ class ላይ በጣም ስለ theory፣ ስለ ንድፈ ሀሳብ የተከበረ ሙያውን ያስተምራል። በሌላ በኩል ግን አንድ እርምጃ ከግቢው ከዩኒቨርሲቲው ሲወጣ ከባንግላዴሽ ውስጥ ለመሞት አንድ ሐሙስ የቀራቸው በአጥንት የቀሩ እናቶችን ያያል በረሃብ። መሐመድ ዩኑስ ላይ ይህ ታላቅ ተቃርኖ ፈጠረበት። የኔ ማስተማር ምንድን ነው ትርጉሙ አለ። የኔ ፕሮፌሰርነት ዋጋ አለው ብሎ ራሱን ጠየቀ። መሐመድ ዩኑስ በዚህ ተቃርኖ ውስጥ አንድ ሀሳብ መጣለት። ለምንድን ነው እናቶችን ጠጋ ብዬ ማላወራው ችግራቸውን የሚል። እዛ አካባቢ ላይ እናቶች የቀርከሃ ወንበር ምናምን ሰርቶ ይሸጣሉ ከድህነታቸው ጋር። አንድ እናት ጠጋ ብሎ ያወራታል። ታሪኩን በረጅሙ ታስረዳዋለች። እቺ እናት ትለፋለች፣ የቀርከሃ ወንበር ትሰራለች። በቀን የምታገኘው ግን 2 ሳንቲ ዶላር፣ 2 ሳንቲ የአሜሪካ ሳንቲ ብቻ ነበር። ይሄ shock አረገው በህይወቱ። እንዲህ የሚለፋ እናት እንዴት ነው 2 ሳንቲ የአሜሪካ ሳንቲ ማግኘት ብሎ ሲጠይቃት የምትነግረው ነገር ነጋዴዎች ናቸው እቃውን የሚያቀርቡልን። ስለዚህ ነጋዴዎች በብድር ስለሆነ የሚያቀርቡልን ብር ስለሌለን የግዴታ እቃውን ለነሱ ነው መሸጥ የምንችለው። ለነሱ መሸጡ ሳያንሳቸው የሚገዙን እነሱ በተመኑልን ዋጋ ነው። ስለዚህ ባጭሩ የጉልበት ብዝበዛ ነው፣ slavery ነው። ከዛ ውጭ አማራጭ የላቸው። በዛ ህይወታቸውን ይኖራሉ። ይሄ ሰውዬ በጣም ይጨነቃል። ብር ልስጣት ብሎ ኪስ ውስጥ እጁን ያስገባና ግን የእሷን ችግር ብፈታ ለአንድ ቀን ምን ዋጋ አለው ብሎ ተመልሶ ሀሳቡን ይቀይርና ተማሪው ጋር ሄዶ እስኪ እዚህ አካባቢ ያሉ እንዲህ የሚሸጡ እናቶችን ልመዝግብ ብሎ 40 እናቶችን ይመዘግባል። የ40 እናቶችን ዋጋ ሲያሰላ ይሄ ከዚህ ባርነት ነፃ ለማውጣት it was just $27፣ 27 ዶላር መስጠት አትችሉም እንዴ? 27 ዶላር። በህይወቴ ትልቁን shock ወይም ትልቁን ድንጋጤ በዚህ ጊዜ አስተናገድኩ ይላል። የመጀመሪያው ህልሙ እዚህ ጋር ነው የተወለደ። በቃ ይህን መቀየር አለብን። ለልጁ ለእያንዳንዳቸው ስጣቸው፣ ይህን 27 ዶላር ግን ሰርታችሁ ትመልሳላችሁ በቻላችሁ ጊዜ አላቸው። ሰሩ፣ መለሱ። ታዲያ ለምንድን ነው ባንኮች ማያበድሯቸው? ባንኮች ለምንድን ነው የቆሙት? ለማበደር ድሆችን ከድህነት ለማውጣት አይደለም እንዴ ብሎ ያስብና ባንክ ሄዳል እዛው አካባቢ። አይሆንም፣ እነዚህ እኮ ድሃዎች ናቸው፣ ለባንክ አይመጥኑም፣ ለማበደር አይመጥኑም። አረ ይኸው ይመልሳሉ። አይሆንም፣ እስኪ ብዙ ሞክር፣ አይመልሱልም። አንድ መንደር ላይ፣ ሁለት መንደር፣ 10 መንደር፣ 50 መንደር ይሞክራል። የእነዚህ ሰዎች ሀሳብ ግን ሊቀየር አይችልም። እነሱ ለሀብታም ብቻ ነው ማበደር የሚፈልጉት፣ ቢዝነስ ብቻ ነው መስራት የሚፈልጉት። የማህበረሰብ ጭንቅ የለባቸው። እሱ ዋስ ሆናቸውና ብር እንዲሰጣቸው ያደርጋል። አሁንም ለማሳመን ይሞክራል። በፍጹም ተስፋ አልቆረጠም። በመጨረሻም ሁለተኛ ህልሙ ይወለዳል። እንዴ ለምንድን ነው ይህንን ለአመት እነዚህን ለማሳመን የምሞክረው? የራሴ ባንክ ለምንድን ነው የማልመሰርተው ብሎ የመጀመሪያውን የ micro credit ባንክ ግራሚንስ ባንክን ይመሰርታል። ያ ባንክ የብዙ ድሃ ድሃዎች ተስፋ ነበር። ታላቅ ህልም በዚህ ጊዜ ሰንቆ ነበር። በአሁን ሰዓት ከ8 ቢሊዮን ዶላር በላይ አበድሯል። ለ8 ሚሊዮን የሚያክሉ ህዝቦች ብድር ሰጥቷል። የፍልስጤምን ሁለት ህዝብ የሚያክል ከድህነት፣ ከባንግላዴሽ ውስጥ 90 ምናምን percent አካባቢ የገጠር ሰዎችን አዳርሰዋል። የድሃ ድሃዎች ያለምንም collateral፣ ያለምንም ማስያዣ። Can you imagine? የአንድ ሰው ህልም የባንግላዴሽን ህይወት ለውጥ። የምን የባንግላዴሽን ብቻ፣ አሁን 100 ሀገር አካባቢ micro credit። እሱ ሰውዬ የሰውን theory ከማስተማር ራሱ theory ሆኗል። የግራሚንስ የ micro credit theory ሆኖ አሁን በሱ ይማራሉ ሰዎች። ከባድ ሰው፣ ከባድ ሚዛን መሐመድ ዩኑስ። ሐሳቤን በ2 ደቂቃ ላጠናቅ። የመሐመድ ዩኑስን ታሪክ ብዙ ካወሩ በኋላ ብዙ መቀጠል ያስቸግራል። እኛ ወጣቶች ጋር ከፍተኛ የሆነ አቅም፣ ጉጉት፣ ፍላጎት፣ የመሞከር energy አለ ውስጣችን ላይ። ግን ስኬታማ ውጤት ለመሆን፣ ባለራዕይ ውጤት ለመሆን ሶስት መሰረታዊ ነገሮች ያስፈልጉናል። ABCs ብያቸው። አንደኛው ambition፣ የማሳካት ጉጉት። ሁለተኛው belief፣ ጽኑ የሆነ እምነት በዛ ነገር ላይ ይሳካል ብሎ ማየት። ሶስተኛው commitment፣ ትልቅ የሆነ commitment ወይም ታታሪነት ያስፈልጋል። የዚህ ሁሉ መገለጫዎች መሐመድ ዩኑስ ላይ አሉ። ስለ ማልኮም ኤክስ ላወራችሁ ነበር፣ ያንን ግን አሁን አላወራችሁ። አንድ ነገር ብዬ ሀሳቤን መዝጋት እፈልጋለሁ። ማንዴላ ያለው ሀሳብ መጣብኝ። A winner is a dreamer who never give up። የስኬት ባልተቤቶች አሸናፊዎች dreamers ናቸው፣ visionaries ባለ ራእዮች ናቸው። ያ ግን ብቻ በቂ አይደለም። Who never give up፣ መቼም ወደ ኋላ አይመለሱ። መሐመድ ዩኑስ እንደዛ አይደለም? ማልኮም ኤክስ እንደዛ አይደለም? እንግዲህ ባለ ራእይ ሆነን ልክ እንደ ደም፣ እንደ ስጋ፣ እንደ አጥንት ራእያችንን ትጋት ጨምረንበት ትጋታችን ወደ ስኬት እንዲያመራን የማይነጣጠሉ ነገሮችን ህይወታችን ላይ እኛ ወጣቶች ማምጣት አለብን። ይህን ብዬ ትጋት እንዴት ሊመጣ ይችላል? ምን አይነት የትጋት ተምሳሌቶች አሉን የሚለውን ለቀጣይ ተናጋሪ ለታታሪው ወንድም ያስተላልፋለሁ። አመሰግናለሁ።
ወጣትነት ፍሬና ገለባ፣ ጸደይና ክረምት፣ እሳትና አበባ፣ ሜዳና